በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ እሁድ የሰዓቱን መረጃ የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የምቆየው ምርደስ ዩቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛና ትክክለኛ መረጃ እንድታገኙ ከወዲሁ እየጠቆምኩኝ፣ እንዲሁም በዚህ መረጃ ሰዓት ጊዜ ከምናደምጣቸው የተመራረጡ ሀገራዊ መረጃዎች መካከል ከወደ ሱዳን ለስለላ እየተላከች ድሮን ተመታ መውደቋ ተሰምቷል። ዝርዝር መረጃዎችን እናደምጣለን። በተለይ ስለ ወልቃይትና ስለ አዲስ አበባ በርካታ ዝርዝር መረጃዎች እየወጡ ነው። ታዲያ በተለይ አሸባሪ የህወሓት ቡድን በተለይ ደግሞ ወልቃይትን ለመያዝ በሚያደርግ ሙከራ አዲስ አበባና ወልቃይት የአንድ ሳንቲም ሁለት ገጽታዎች ናቸው እየተባለ ነው። በተለይ ደግሞ ስለ አዲስ አበባና ስለ ወልቃይት አንድ የሆኑበትን ምክንያት ዝርዝር መረጃዎችን አጠናቅረን ቀርበናል። እንድታደምጡ እንጋብዛለን። መከላከያ በህወሓት ላይ የመጨረሻ የተባለውን ምት ለማሳረፍ የመንግስትን ውሳኔ በመጠባበቅ ላይ እንደሆነ ተነገረ። በተለይ በጅግጅጋ ከተማ መደበኛ ስብሰባውን እያደረገ ያለው የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ከህወሓት በኋላ በትግራይ ውስጥ ስላለው ሁኔታ ተወያይቶ ውሳኔ ማሳለፉም እየተነገረ ነው። በራያ ግንባር አዲስ መረጃ እየተሰማ ነው። በተለይ ደግሞ ዳግም ለአራተኛ ወረራ እየተዘጋጀ ስላለው የወያኔ ዝግጅት መረጃዎችን አጠናቅረን ቀርበናል። እንድታደምጡ እንጋብዛለን። በሌላ በኩል ደግሞ በተለይ ጁንታው ባለፉት 2 ዓመታት የሚዋጋበትን መሳሪያ የሚያገኘው ከወሎ ግንባር ብቻ እንደሆነና በተለይ ደግሞ መንግስት ጁንታውን ለማሸነፍ በዚህ በወሎ ግንባር ያለውን ሴራ በተለይ control ማድረግ ወይም ደግሞ መቆጣጠር እንደሚገባው እየተነገረ ነው። በተለይ ደግሞ በዘንድሮ ዕለት አሁንም ከወሎ በርካታ ሜካናይዝድ ጦሮችን ለማግኘት ብዙ ሙከራ እንደሄደና በተለይ ደግሞ መከላከያ ሰራዊት በተለይ ደግሞ ታላቁን ጀብድ የፈጸሙት የወሎ ፋኖዎችን ዝርዝር መረጃዎችን እናደምጣለን። በተለይ ደግሞ ስለ ወሎ ፋኖ ጀብድም እናነሳለን። በሌላ በኩል ደግሞ እጅግ በጣም የሚገርመው አሁንም የፍቅር ጥያቄን አልተቀበለችኝም በማለት አንድ ወጣት አንዲትን ሴት እንስት ገሏል። እንዲሁም ፖሊስ ፖሊስን ገሏል። እጅግ በጣም አሳዛኝ የሆነ ነው በኢትዮጵያ ላይ። እነዚህንና በርካታ ዝርዝር መረጃዎችን እናደምጣለን። አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ሳመራም የስለላ ድሮኗ መመታቷ ተሰምቷል። በተለይ በኢትዮጵያና በሱዳን ድንበር የአየር ቀጠና ውስጥ ገብታ ወታደራዊ ስለላ ስትከነውን የነበረች ወደ ኢትዮጵያን አየር ክልል ጥሳ ልትገባ ስትልም በጀግናው አየር ኃይላችን ዘመናዊ መቃወሚያ ተመታ መውደቋ እየተነገረ ነው። የአየር ክልላችንን ያለኛ ፍቃድም ወፍ እንኳን አይደፍራትም ብሏል አየር ኃይል አዛዡም። ታዲያ በተለይ ከወደ ሱዳንም የመጣችው የስለላ ድሮኗም ኢትዮጵያም ክልል ሳትገባ ነው ተመታ የወደቀችው። በሌላ በኩል ደግሞ በተለይ አሸባሪው የህወሓት ቡድን አዲስ በከፈተው ጦርነት ወልቃይትን ለመያዝ ከፍተኛ ውጊያ እያደረገ እንደሆነ ተሰምቷል። ታዲያ ወልቃይትና አዲስ አበባ ምንና ምን ናቸው የሚሉትን ዝርዝር መረጃዎች በርካቶች ይናገራሉ። ታዲያ በተለይ ብዙ ምሁራን እንደሚናገሩት ወልቃይትና አዲስ አበባ የአንድ ሳንቲም ሁለት ገጽታዎች ናቸው ይላሉ። ምክንያቱ ደግሞ ጠላትም ሆነ ወዳጅ ሊያውቀው የሚገባው ጉዳይ ወልቃይት የአዲስ አበባ ልዋጭ ሳትሆን የአዲስ አበባ መግቢያ በር እንደሆነችና የኢትዮጵያ አንድነትና ሕልውና መጠበቂያና ማስጠበቂያ ቁልፍና የብሔራዊ ደህንነታችን ጉዳይ መሆኗ መላው የኢትዮጵያ ሕዝብም የጋራ አቋም የያዘበት ጉዳይ ከሆነ ውሎ ማደሩም እየተነገረ ነው። ታዲያ ወልቃይት ከአዲስ አበባ፣ አዲስ አበባ ከወልቃይት ላይፋቱም የተሳሰሩና የአንድ ሳንቲም ሁለት ገጽታዎች ናቸው ይሏቸዋል። በተለይም አሸባሪ የህወሓት ቡድን ወልቃይትን ከያዘም ኮሪደር በማስከፈት የተለያዩ የጦር መሳሪያዎችን በማስገባትም በአንድ ጊዜ አዲስ አበባን ለመቆጣጠርም እጅግ በጣም ቁልፍ ቦታ ከመሆኑም በላይ እድል እንደሚያገኝም ይነገራል። ታዲያ መንግስት በተለይ በወልቃይት ላይ የያዘው አቋም ትክክለኛ መሆኑም እየተነገረ ነው። በተለይ ለአሸባሪ የህወሓት ቡድን ወልቃይትን አሳልፎ መስጠትም አዲስ አበባን ቤተ መንግስት አሳልፎ እንደ መስጠት ይቆጠራልም ይባላል። ታዲያ ለዚህ ነው ወልቃይትና አዲስ አበባ የአንድ ሳንቲም ሁለት ገጽታዎች የሆኑትም ይላሉ ምሁራኖችም። በሌላ በኩልም መከላከያ በህወሓት ላይ የመጨረሻ የተባለውን ምት ለማሳረፍ የመንግስትን ውሳኔ በመጠባበቅ ላይ እንደሆነ እየተነገረ ነው።
በተለይ በጅግጅጋ ከተማ መደበኛ ስብሰባውን እያደረገ ያለው ታዲያ የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ከህወሓት በኋላም ስለ ትግራይ ሁኔታ ተወያይቶ ውሳኔም ያሳልፋል ተብለዋል። በተለይ ታዲያ የአገልግሎት ሰጪ ተቋማት በባለሙያዎች እየተመሩ ክልሉ በሰራዊቱ ኮማንድ ፖስት ይተዳደር የሚልና እንደተዚህ ቀደሙ ደግሞ በሲቪል ጊዜያዊ አስተዳደር ስር ትሁን የሚሉ ሁለት አማራጮች ለውሳኔም እንደቀረቡ ተነግሯል። ከዚህም ጋር ተያይዞ ከትግራይ ተወላጆች ጋርም ውይይት እየተደረገ እንደሆነም ተነግሯል። በብልጽግና ምክትል ፕሬዝዳንት አቶ አደም ፋራህ የሚመራና የትግራይ ተወላጆች የተካተቱባቸው የመልሶ ግንባታ እንዲሁም የሰብአዊ ድጋፍ አሰረጫጨት ላይ ልዩ ኮሚቴ ተቋቁሞ ወደ ስራም እንደተገባ እየተገለጸ ነው። ወደፊት እየገሰገሰ ያለው የፌዴራል መከላከያ ሰራዊት በመንግስት ውሳኔ ካሳለፈም መቀሌን ጨምሮ ትግራይን ሙሉ ለሙሉ መቆጣጠር የሚያስችለውን ጥቃት ሊጀምርም እንደሚችል ተጠቁሟል። ታዲያ መከላከያ ሽሬን ጨምሮ ሌሎች ስትራቴጂካዊ ቦታዎችን መቆጣጠሩም እጅግ የሰሞኑ ምንጮችና መረጃዎች ናቸው። በሌላ በኩል ራያ ግንባር አዲስ መረጃ እየተነገረ ነው። በተለይ እየተሰማ የሚገኘው ከራያ ግንባርም ከቆቦ አካባቢ ተበታትኖ ወደ ጥሙጋ ሸሽቶ የነበረው የጠላት ኃይል በዚህ 3 ቀን እረፍት ስላገኘም ክፍተቱን ተጠቅሞ አደረጃጀት እየሰራም እንደሆነ ተደምጧል። በተለይ ዋጃና ጥሙጋ አካባቢ የነበረው ስብስብም ወደ ጀመዶ ተራራ ተሻግሮም ጥሙጋ ፊት ለፊት በሚገኘው ጀመዶ ላይ የጁንታው የሰው ኃይል እያሰፈረም ይገኛል። በተለይ ከሀሸንጌ፣ ከማይጨው፣ ከአላማጣና ጨርጨር አካባቢ ወያኔ ወጣቶችን በማፈስ ግራ ካሶ ላይ ያሰፈረ ቢሆንም የአየር ጥቃት ጀምሮ ስለነበረ ወደ ተራራው መውጣት እንዳልቻሉም ተነግሯል። ነገር ግን ዛሬና ትላንት የአየር ጥቃት ስላልተካሄደም ክፍተቱን ተጠቅመው ግራ ካሶ ምሽግ ላይ ከፍተኛ ቁጥር ያለው መንጋም እየሰፈረ እንደሆነ ለማወቅ ተችሏል። ታዲያ ከዚህ ጋር ተያይዞ ወያኔ ዳግም ለአራተኛ ወረራ እየተዘጋጀ እንደሆነ እየተነገረ ነው። በተለይ በራያ በኩል የወገን ጦርም ከጮቤ በር ማለፍ አልቻለም፣ እንዲሁም ባለበት ቁሟል። ይህንም ተከትሎ ትነግ ከማይጨው፣ ከኮረም፣ ካላማጣና ጥሙጋ እንዲሁም ዋጃ ላይ ወጣቶችን እያፈነ ለዳግም ወረራም እየተዘጋጀ መሆኑን መረጃዎች ደርሰውናል። ህወሓት በዚህ አካባቢ ለአፈር ጥበቃ የተሰሩ የጋቢውን ድንጋዮችን እየፈነቀለም መልሶ ኃይል በማሰባሰብ ምሽግ እያዘጋጀ እንደሆነም ተነግሯል። ታዲያ በተለይ መንግስት ድርድርም ሆነ ምንም ለማድረግ የዚህን ኃይል ደምስሶም መላው ትግራይ በሀገር መከላከያ ሰራዊት ወይም ደግሞ በፌዴራል ፖሊስ ከሁሉም የኢትዮጵያ ክፍሎች በተውጣጡ ልዩ ኃይሎች ቁጥጥር ስርም ካላደረገ በኋላ ከትግራይ ጋር ሳይሆን ከትግራይ እሊቶች ጋር መሆን አለበት ጦርነቱ። ይህ ባልሆነበት ሁኔታ እንደተዚህ ቀደሙ ለሰላም እየተባለ የሚሰጠው ጊዜም ህወሓት የመሳሪያ መሰብሰቢያ፣ የአቅም ማሰባሰቢያ እቅድና ስትራቴጂክ ማውጫ እንጂ የሚጠቀምበት ወደ ልቦናው ተመልሶ ለሰላም የሚመክርበት ስላልሆነም ህዝባችንን ድጋሜ በእነዚህ እንከኖች ስርም እንዲወድቅም መፍቀድ የለብንም እየተባለ ነው። ሆኖም ጥምር ጦሩም በትንሹ እስከ ማይጨው በስሩ አውሎም የጥሞና ጊዜ ቢሰጣቸው ህዝባችን ከስጋትም ነፃ እንደሚሆንም እየተጠቆመ ይገኛል። ታዲያ ከቆቦ አካባቢ ተበታትኖ ወደ ጥሙጋ ሸሽቶ የነበረው የጠላት ኃይል አሁንም እየተሰባሰበ ለዳግም አራተኛ ወረራ ኃይሉን እያዘጋጀ እንደሆነ እየተነገረ ይገኛል። በተለይ አሸባሪው የህወሓት ቡድን በዚህ 2 ዓመታት የሚዋጋበትን መሳሪያ ያገኘው ከወሎ ግንባር ብቻ እንደሆነም እየተጠቆመ ነው። በተለይ ታዲያ መንግስት ይህንን አሸባሪ የህወሓት ቡድን ለማሸነፍ በወሎ ያለውን ግንባር control ማድረግ በቂ ነው። ታዲያ አሸባሪው ቡድን ለሶስተኛ ጊዜ ወረራ ሲያደርግ ታሳቢ ያደረገው እንደ ባለፈው ዓመት ከወሎ ግንባር ታንክና መድፍ እሰበስባለሁ ብሎ እንደሆነና ይህን ማድረግ እንዳልቻለም እስከ አራዱም ድረስ ይሄው የጁንታው ገረድ በሰራዊቱ ውስጥም ብዙ ሴሮችን ሸርቦም አራዱም ላይ የነበረውን ሙሉ ሜካናይዝድ በጠላት እጅ ሊገባ ጫፍ ላይ ደርሶ እንደነበርም ብዙ መረጃዎች እየወጡ ነው። በተለይ ታዲያ ይህ ሴራ እንደተሰማ መከላከያ ሰራዊት ቁርጥ ያለ ትዕዛዝ ለወሎ ፋኖች ማስተላለፈም። ታዲያ ለወሎ ፋኖች ሲያስተላለፍ እናንተ የፈለጋችሁ ይደረግላችኋል፣ ይህን ሜካናይዝድ ከጠላት ታደጉ የሚል ነበርም። ታዲያ ባለሽርጡ ደግሞ ያደረገውን አድርጎ የጁንታውን ምኞትም መና አስቀርቶታል። በዚያም ምክንያት የጁንታው አቅም ተዳክሞ ራያ ላይ አይቀጡ ቅጣት ተቀጥቶ የነበረው አማራጭ አልሞ ሊያሳካ ያልቻለውን ምኞት ለማሳካት ወደኋላ መመለስ ነበርም። ከዚያም ተመልሶ አሁን ደግሞ ዳግም ቀድሞ ያላሳካውን ህልም ቢሳካ ብሎ ዳግም የጦርነት እንቅስቃሴ ጀምሯል።
አሁንም የወሎ ህዝባዊ ኃይል ከባለፈው በተሻለ ኃይሉን አጠናክሮ የሰራዊታችንን ቀኝ እጅ መሆኑን ለማስመስከርና የጠላትን እቅድ ለማክሰም ራሱን አዘጋጅቶ እየተንቀሳቀሰ እንደሆነም ተሰምቷል። በሌላ በኩል በተለይ በሀገራችንም እጅግ አሳዛኝ መረጃዎች ሰሞኑን እየተስተዋሉ ነው። ታዲያ በተለይ በትናንትናው ዕለትም ከንጋቱ 11 ተኩል ላይ ወይዘሪት ባህር ሼክ ሐሰን ወደ ስራ ስትሄድ መሳለሚያ አካባቢ ወጣት ፈንታሁን ይመር የተባለ ግለሰብ የፍቅር ጥያቄን አልተቀበልሽኝም በሚል በአሰቃቂ ሁኔታ በመሮ ስድስት ቦታ የተለያየ የሰውነቷንና ክፍሎቿንም ጭንቅላቷንም በመጨመር በመውጋት ሕይወቷ እንዲያልፍ አድርጓል። ታዲያ ግለሰብ ወንጀሉን ከፈጸመ በኋላም ተሰውሯል። ጉዳዩን ፖሊስ እየተከታተሉ ሲሆን መልእክቱን share በማድረግ ግለሰቡ ለሕግም እንዲቀርብ ተባበሩን ሲሉ ፖሊስ ጥያቄ አቅርበዋል። በተለይ ሰሞኑን እየተስተዋለ ያለው እጅግ በተለይ የሕግ መላላትን የሚያሳየው እጅግ በጣም በትናንሽ ሰበቦች በርካታ ሕይወትም እየጠፋ ነው። በተለይ አዲስ አበባም እጅግ አሰቃቂ መኖሪያ እየሆነች ነው። በተለይ ፖሊስ ፖሊስን እየገደለው ነው። በሌላ በኩል ታዲያ ትናንት ምሽት የካ ኮተቤ ፖሊስ ጣቢያ shift ለመቀየር 30 ደቂቃ ብቻ ለምን አረፈርክብኝ በሚል ነው የፖሊስ አባሉ ጓደኛውን በሶስት ጥይት ተኩሶ የገደለው። እንዴት 30 ደቂቃ ያህል ትዘገያለህ ብሎም የገዛ ጓደኛውን ፖሊሱን ገሎታል። ዘገየህብኝ በሚል ግድያ የፈጸመው አባል ወዲያውም ተይዟል። በስተመጨረሻም ከጅቡቲ እጅግ አስደንጋጭ መረጃ ተሰምቷል። ጅቡቲ ጦሯን ወደ ኤርትራ ድንበር ማስጠጋቷ ተሰምቷል። ታዲያ ዛሬ ማለዳው ጀምሮ የጅቡቲ መከላከያ ጦር ኃይሎች ወደ ኤርትራ አዋሳኝ ድንበር በታንክ የታጀበ ሰራዊቷን በማስጠጋት በተለይ በኤርትራ ወታደሮች ተፈጽሞብኛል ያለችውን አጸፋ ለመመለስ ያቀደ እንቅስቃሴ መጀመሯን ምንጮች ገልጸዋል። ከዚህ በተጨማሪ ህወሓትም ወደ ኤርትራ ድንበር ሰሞኑን ኃይል ማስጠጋትም እንደጀመረ ተጠቁሟል። ክቡራት አድማጮች፣ ያዝኩላችሁ የተመራረጡ መረጃዎች እነዚህን ይመስላሉ። ከዜናው ጋር አብሬያችሁ የቆየሁት ኡመር ደሴ ቲዩብ ነኝ። በያላችሁበት መልካም ጊዜ።